የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከህዳር 4 ቀን እስከ ህዳር 20 ቀን 2017 ዓ.ም ድረስ አደረግኩት ባለው ክትትልና ምርመራ የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይል አባላት ሕፃናትና የአእምሮ ሕሙማንን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንዲያዙ አረጋግጫለሁ ብሏል። መከላከያ ሚኒስቴር በውትድርና ሙያ ለማገልገል ፈቃደኛ የሆኑ ዕድሜያቸው ከ18 እስከ 24 ዓመት የሆኑ ስምንተኛ ክፍልን ያጠናቀቁና የትምህርት ማስረጃ ማቅረብ የሚችሉ የሚሉ ነጥቦችን በዝቅተኛ የመመዝገቢያ መስፈርት ቢያስቀምጥም በኦሮሚያ ክልል ግን ከዚህ ሕጋዊ አግባብ ውጪ ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናት እንዲሁም በተለይ በምሽት በርካታ ሰዎች ከፈቃዳቸው ውጪ በሚሊሻና በፖሊስ ተይዘው ወታደራዊ ስልጠና ትገባላችሁ በሚል ወደ ማቆያ አዳራሾች እንዲገቡ መደረጋቸውን አረጋግጫለሁ ይላል ይፋ የተደረገ የኮሚሽኑ መግለጫ። የኮሚሽኑ በሰባት ገጾች የተቀነበበው ሪፖርት በኦሮሚያ ክልል አዳማ፣ ቢሾፍቱ፣ ጅማና ሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን በመጎብኘት በማቆያ ስፍራዎች ውስጥ የሚገኙ ሰዎችንና ቤተሰቦቻቸውን በማነጋገር እንዲሁም በተለያዩ እርከኖች ላይ የሚገኙ የመንግስት የስራ ኃላፊዎችን በማዋየት እንደተዘጋጀ የተገለጸ ሲሆን፣ በሻሸመኔ ማቆያ ስፍራ ውስጥ የሚገኙ ሁለት የ15 ዓመት ህጻናት ከትምህርት ቤት ስንመለስ መከላከያ ለሚገቡ 25 ሺህ ብር ይሰጣል ብሎ አንድ ግለሰብ በባጃጅ አሳፈረን። ከዚያ ሀሌሎ ወረዳ ወደሚገኙ አዳራሽ ገባን። ነገር ግን ከገባን በኋላ መውጣት አልቻልንም በማለት እንዴት ወደ ማቆያ ስፍራዎቹ እንደገቡ ለኮሚሽኑ ባለሙያዎች ማስረዳታቸውን በሪፖርቱ ላይ ሰፍሯል። በሻሸመኔ ከተማ ሁሩፋ ክፍለ ከተማ ሀሌሎ ወረዳ በተመሳሳይ መልኩ ማቆያ አዳራሽ ውስጥ ከነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል ዕድሜያቸው ከ15 ዓመት በላይ የሆኑ 13 ሰዎች ያለፈቃዳቸው በፖሊስና በሚሊሻ አባላት ተይዘው እንደገቡ፣ በአዳራሹ ከሳምንት በላይ እንደቆዩና መውጣት እንዳልቻሉ መግለጻቸውንም ኮሚሽኑ አስታውቋል። በተጨማሪም ኢሰመኮ በሻሸመኔ ከተማ ቡልቻና ወረዳ አንድ የአእምሮ ህመም ያለበት ሰው በሚሊሻ አባላት በግዳጅ ወደ ማቆያ አዳራሹ እንዲገባ መደረጉንም ተገንዝቤያለሁ ብሏል በመግለጫው። በአዳማ፣ ቢሾፍቱ እንዲሁም ጅማ ከተሞች በተመሳሳይ መንገድ ያለ ሕጋዊ መንገድና ያለ ፈቃዳቸው ሰዎች እየተያዙ ወደ ማቆያ ስፍራዎች እንደተወሰዱ ለማረጋገጥ መቻሉንም ኮሚሽኑ ጠቅሷል። እንዲሁም በግዳጅ ከመያዝ ባሻገር በአንዳንድ የክልሉ አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከ20 ሺህ እስከ 100 ሺህ ብር ገንዘብ እንዲከፍሉ በሚሊሻና በፖሊስ አባላት መጠየቃቸውንም ኮሚሽኑ የተጎጂ ቤተሰቦችን ዋቢ አድርጎ ገልጸዋል። በወቅቱ ኢሰመኮ ያነጋገራቸው የክልሉ የሰላምና ጸጥታ ቢሮ እንዲሁም በጅማና በሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩ መኖሩን አምነው የማቆያ ስፍራዎችን በመፈተሽ የእርማት እርምጃዎችን በመውሰድ ላይ መሆናቸውን እንዲሁም ድርጊቱን በፈጸሙ የመንግስት ኃላፊዎችና የሚሊሻ አባላት ላይ እርምጃ እንደሚወስዱ ለኮሚሽኑ ገልጸዋል። በዚህም በግዳጅ የተያዙ ስምንት ሕፃናትና አንድ የአእምሮ ህመምተኛን ጨምሮ ከ36 በላይ ሰዎች ከክልሉ አመራሮች ጋር በመሆን ለማስለቀቅ መቻሉም በዚሁ ሪፖርት ላይ ሰፍሯል። በአካባቢዎቹ ያሉ የመከላከያ ሰራዊት አመራሮችም መረጃውን መሰረት በማድረግ ከመስፈርት ውጭ የተመለመሉ ሰዎች ከማቆያ ስፍራዎች እንዲወጡ በማድረግ ላይ መሆናቸውን እንዲሁም በምልምል ወታደርነት ወደ ሰራዊቱ ማሰልጠኛ ስፍራዎች ለመረከብ ፈቃደኛ አለመሆናቸውን ቢገልጹም፣ በከተማ፣ ወረዳ እንዲሁም ቀበሌ ደረጃ የሚገኙ የአስተዳደርና የጸጥታ ኃላፊዎች እንዲሁም ሰራተኞች ላይ ተገቢው ማጣራት ተደርጎ ተጠያቂነት እንዲረጋገጥ፣ የተከናወኑና በመከናወን ላይ የሚገኙ ተግባራት ላይ ምላሽ እንዲሰጡኝ የመከላከያ ሚኒስቴርና የኦሮሚያ ክልል አስተዳደርና ጸጥታ ቢሮን በደብዳቤ ብጠይቅም ይህን ሪፖርት ይፋ እስካደረግኩበት ወቅት ድረስ ተቋማቱ ምንም ምላሽ አልሰጡኝም ብሏል ኮሚሽኑ። ኢሰመኮ መግለጫውን ሲያጠቃልልም የኦሮሚያ ክልል መንግስት ከመከላከያ ሰራዊት መስፈርቶች ውጪ ለምልመላ በሚል ሰዎችን በግዳጅ በመያዝ ላይ የተሳተፉ እንዲሁም የተያዙ ሰዎችን ለመልቀቅ የገንዘብ ክፍያ የጠየቁ፣ የተቀበሉና የመቆጣጠር ኃላፊነታቸውን በአግባቡ ያልተወጡ የጸጥታና የአስተዳደር አካላት ላይ ተገቢው የወንጀል ምርመራ ተከናውኖ ተጠያቂነት እንዲረጋገጥ ጠይቋል። የኢፌዴሪ መከላከያ ሚኒስቴርም የሰራዊት አባላት ምልመላ ስራዎችን በሰራዊቱ መስፈርቶችና እንዲሁም የአሰራር ስርዓቶች መሰረት ብቻ መከናወናቸውን ለማረጋገጥ ጥብቅ ቁጥጥር እንዲያደርግ፣ በተጨማሪም በግዳጅ ሰዎችን ለመመልመል በተንቀሳቀሱ የክልሉ አስተዳደርና የጸጥታ መዋቅር ኃላፊዎችና ሰራተኞች ላይ ተጠያቂነት እንዲረጋገጥ በጽኑ አሳስቧል።